ሰላም ለፍልሰተ ሥጋኪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእመቤታችን ዕረፍት፣ ፍልሰት፣ ትንሣኤና ዕርገት። የከበረች ቡርክት ቅድስት የሆነች የብርሃን እናቱ ማርያም ከዚህ ከኃላፊው ዓለም ወደ ሕይወት የመፍለሷ ዜና ይህ ነው።
ሰላም ለፍልሰተ ሥጋኪ ምስለ ነፍስኪ ኢመዋቲ በተሰናእዎ አሐቲ ድንግል በክልኤ ማርያም ወለተ ማቲ ሐመረ ተርሴስ ዘሰሎሞን አንቲ እንተ አይተዉ ጠቢባን ወርቀ ያፌር ባቲ።
ከዚህ በኋላ በሦስተኛው ቀን ቀትር በሆነ ጊዜ እመቤታችን ማርያም ከቤቷ ወጣች። ትጸልይ ዘንድም ወደ ልጇ መቃብር ሄደች። ይህ ልማዷ ነበርና ሁልጊዜ በጎልጎታ ወዳለው መቃብር ትሄድ ነበር። በዚያም ትጸልይ ነበር። ክርስቶስ በሞተ ጊዜ አይሁድ በመቃብሩ አፍ ታላቅ ድንጋይ አስቀመጡ። በመቆለፊያቸው ቆለፉት፣ ጠባቂዎችንም አስቀመጡ። በዚያ ማንም ሊጸልይ እንዳይፈቀድለት አዘዟቸው። ሊጸልይ የሚመጣ ሰው ካለም በድንጋይ ወግረው ይገሉት ዘንድ አዘዙ። እነሆም አይሁድ የክርስቶስን መስቀል ወሰዱ። ሁለቱ ወንበዴዎች የተሰቀሉበትንም መስቀል፣ ጎኑን የወጉበት ጦሩንም፣ ያለበሱትንም ልብስ፣ ያቀዳጁትንም የእሾህ አክሊል፣ የቸነከሩበት ችንካሩንም ወስደው ለማንም ለማን እንዳይናገሩ አድርገው በመሬት ውስጥ በአንድነት ቀበሯቸው። አይሁድ ግን ማርያምን ዘወትር በመቃብሩ ስትጸልይ ይመለከቷት ነበር። እርሷም በግንባሯ ትሰግድ፣ ጌታዬ አምላኬ ሆይ ከዚህ ከክፉ ዓለም የሚወስደኝን ላክልኝ እያለች ለረጅም ሰዓት በጸሎት ትቆም ነበር። ጠላቶችህን ጠላቶቼን በጣም እፈራቸዋለሁና ጥንቱን ወደ እኔ በሚመጡበት ጊዜ በአንደበቴ በሚወጣው ቃል አስወግዳቸው አረቃቸውም ነበረ። ከእኔ በተወለደው በጌታዬ ኃይል በፈቃዱም ዓይናቸው ይታወር ልባቸውም ማስተዋል ይሳነው ነበረ። እነርሱ በእኔ ላይ ክፉ ማድረግ አልቻሉም ነበርና ማየ ዘለፋ አጠጡኝ። እጸልይ ዘንድ ወደ መቃብሩ በምመጣበት ጊዜም ሰደቡኝ፣ በእኔ ላይም ራሳቸውን ያስታብዩ ነበር አለች። ከዚህ በኋላ ጠባቂዎቹ ወደ ካህናቱ ሄዱ። ማርያም ብቻ ጠዋትም ማታም ዘውትር ትመጣለች እንጂ ጠዋትም ማታም ይጸልይ ዘንድ የሚመጣ የለም አሏቸው። ካህናቱም ጠባቂዎችን ዳግመኛ ከመጣች በድንጋይ ውገሯት አሏቸው። ጠባቂዎችም እኛስ አንወግራትም፣ ነገር ግን ወደ መቃብሩ በምትመጣበት ጊዜ እንደወደዳችሁ ታደርጉ ዘንድ እንነግራችኋለን አሏቸው። ካህናቱም ጠባቂዎቹን የእስራኤልን ልጆች ስላሳፈረች አብዝታችሁ ውገሯት አሏቸው። እመቤታችንም እንዳስለመደችው ትጸልይ ዘንድ በዕለተ ዓርብ ወደ መቃብሩ ሄደች። ስትጸልይም ከዕጣን መዓዛ ሽታ ጋር ዓይኖቿን ወደ ሰማይ አነሳች። ከዚህ በኋላ መልአኩ ገብርኤል ወደ እመቤታችን ማርያም መጣ፣ ሰገደላት፣ እንዲህም አላት፦ ከሴቶች ተለይተሽ የተባረክሽ ሆይ እግዚአብሔር ካንቺ ጋር ነውና ሰላምታ ላንቺ ይገባል። አምላክን የወለድሽ ሆይ ጸሎትሽ እነሆ ተሰማ። ጌታችን ኢየሱስ ክርስቶስም ልመናሽን ተቀበለሽ፣ ወደ ሕይወት ወደ ይቅርታም ትሄጃለሽ ለዘላለሙ አሜን። በዚህ ሰዓት በመሬት የጸለይሽው ጸሎት በሰማይ እንደተሰማ እነግርሽ ዘንድ ስለዚህ ተልኬያለሁና በአብ ቀኝ የሚቀመጠው በክርስቶስ ዘንድ የለመንሽውን ፍላጎትሽንም ሁሉ ያደርግልሻል። በሰማይም በምድርም ፈቃድሽን ይፈጽማል። ስምሽም ለዘላለሙ የተባረከ ይሁን አሜን አለ።
ስነ ስብሐቲሁ አብርሃ እንበሌኪ ድንግል።
ዳግመኛም ጠባቂዎቹ ወደ ካህናቱ መጥተው እመቤታችን ማርያም መጥታ በመቃብሩ እንደጸለየች ከዚህም በኋላ ተመልሳ ወደ ቤቷ እንደገባች ነገሯቸው። በቤተ መቅደስም የማርያም ጉዳይ ታላቅ አነጋጋሪ ሆነ። ካህናቱም ወደ ገዢው ሄዱ። በጎልጎታ ወዳለው መቃብር ላከ፣ በዚያም አትጸልይ አሉት። ስለዚህ ነገር ሲያዝኑም ከሮሃ ንጉሥ ከአንኮር ወደ ንጉሡ ወደ ጢባሪዎስ እንዲህ የሚል መልእክታዊ ጽሑፍ መጣ። ከ72ቱ አርድእት አንዱ ሐዋርያ በሮሃ ሀገር አንድ ቤተ ክርስቲያን እንደሠራ፣ በእኔ ላይ ከነበረው በሽታዬም እንደፈወሰኝ እነግርሃለሁ። ክርስቶስ ያደረጋቸውን ተአምራትም ነገረኝ። ያን ጊዜም ፍቅሩ በልቦና ያደረ፣ አየው ዘንድ በሀገር የሚቀመጥ ዘንድ ወደድኩ። ነገር ግን አይሁድ ይዘው እንደሰቀሉት በሰማው ጊዜ ፈጽሜ አዘንኩ። ከዚህ በኋላም ተነስቼ በፈረስ ተጫንኩ። ወደሚያስደንቀው ቤተ መቅደስ እሄድ ዘንድም ፋራትን ደረስኩ። በመንገድ ሳለሁም ክርስቶስን የገደሉትን በውስጧ ያሉትን ሁሉ እገድላቸዋለሁ፣ ሀገሪቱንም አፈራርሳታለሁ ብዬ በልቦና ይህንን አሰብኩ። የኔ ግዛት ባይደለችዋ በጋዛ ባልፍ ጢባሪዎስ በልቡ ቂም ይይዝብኛል፣ በመካከላችንም ክርክርና ጦርነት ይሆናል አልኩ። ስለዚህም ተመልሼ ገባሁ። ዛሬም በደል የሌለበት ክርስቶስን የሰቀሉ አይሁድን ትገል ዘንድ እሻለሁ። እንደሚሰቅሉት አስቀድሜ ባውቅ ኖሮ እንዳይሰቅሉት ወደ አንተ በመጣሁ ነበር አለው። የሮሃ ንጉሥ አንኮርም ወደ ጢባሪዎስ ይህን ጻፈ። ንጉሡ ጢባሪዎስም ይህን ባነበበ ጊዜ ተንቀጠቀጠ፣ ደነገጠ፣ ጽኑ ፍርሃትንም ፈራ። አይሁድን ይገድላቸው ዘንድም ወደደ። የቤተ መቅደሱ ሰዎች ይህን በሰሙ ጊዜ ፍርሃት ያዛቸው። ከዚህ በኋላ ወደ መኮንኑ ሄዱ። ይህ ሁሉ የሆነው በማርያም ከእርሷም በተወለደው በክርስቶስ ምክንያት ነው። ቤተ መቅደሱ ፈረሰ። ዛሬም በጎልጎታ ወዳለው መቃብር እንዳትሄድ በዚያም እንዳትጸልይ ወደ ማርያም ላክ አሉት። ገዢውም እናንተ ወደ እርሷ ሂዳችሁ እንደፈለጋችሁ ንገሯት አላቸው። ከዚህ በኋላም ካህናት ወደ እመቤታችን ሄዱ። እነሆ ከዛሬ ጀምሮ ራስሽን ጠብቂ፣ በጎልጎታ ወዳለው መቃብርም ዳግመኛ አትሂጂ። ማርያም ሆይ እነሆ ነገርንሽ፣ በእግዚአብሔር ዘንድ የሠራሽውን በደል አስቢ። ከፈለግሽ ከሕዝቡ ጋር ጸልይ፣ የሠራሽውን ይቅር ይልሽ ዘንድም የሙሴን ሥርዓት ጠብቂ። በሰንበትም ከሕዝቡ ጋር ወደ ምኵራቡ ግቢ፣ በደልሽን ይቅር ይልሽ ዘንድም ካህናቱ ኦሪቱን ባንቺ ላይ ያስቀምጣሉ። ይህን ካደረግሽ አንንቅሽም፣ አንጥልሽም። ብትታመሚም በከበሮ ድምፅ እንጮኻለን፣ ያን ጊዜም ትፈወሻለሽ። እግዚአብሔርንም ፈጽሞ ይቅር ይልሽ ዘንድ እንለምነዋለን። ቃላችንን ካልጠበቅሽ ግን ከቤተ መቅደሱ ውጪ በጎልጎታ በሚገኘው መቃብር ትጸልይ ዘንድ ዳግመኛ አንተውሽምና ምን ትያለሽ? አሏት። እመቤታችንም ይህን ትነግሩኝ ዘንድ አይገባም፣ እኔ ትእዛዛችሁን አልቀበልም፣ ቃላችሁንም አልሰማም፣ በጠማማ መንገዳችሁም አልሄድም አለቻቸው። ከዚህ በኋላም አይሁድ በፍጹም ቁጣ ከእመቤታችን ዘንድ ወጥተው ወደ ቤታቸው ሄዱ። ቀኑ መሽቶ ነበርና በነጋውም ወደ እመቤታችን ማርያም መጡ። ማርያም ሆይ እነሆ አስቀድመን ነገርንሽ፣ አንቺ ግን ትእዛዛችንን አልተቀበልሽም፣ ቃላችንንም አልሰማሽም፣ ነገራችንንም እንደ ኢምንት ተራ ነገር አደረግሽው አሏት። እርሷ ግን ዝም አለች፣ ምንም አልመለሰችላቸውም። ከዚህ በኋላ እመቤታችን ታመመች። ጎረቤቶቿ የሆኑ ሴቶችንም ጠራቻቸው። ሰላም ለእናንተ ይሁን፣ እነሆ እኔ ወደ ቤተልሔም መሄድን እሻለሁ፣ አይሁድ በጎልጎታ መቃብር እጸልይ ዘንድ ከልክለውኛልና፣ የሚፈልግ ካለም ከእኔ ጋር ይምጣ፣ መምጣትንም አይዘግይ፣ እኔ በሰማይ ባለው በአምላኬ በእግዚአብሔር ታምኛለሁና የለመንኩትን ሁሉ ይሰማኛልና ፈቃዴንም ያደርግልኛልና አለቻቸው። ዳግመኛም መልአኩ ገብርኤል በመቃብሩ በምጸልይበት ጊዜ ስለነገረኝ ቃል ልቦና የተደሰተ። ከሴቶች ተለይተሽ የተባረክሽ ሆይ ከዚህ ከኃላፊው ዓለም ትለያለሽ፣ እልፈት ወደሌለው ወደ ዘለዓለማዊቷ ሕይወትም ትሄጃለሽ፣ ጸሎትሽ ሁሉን ወደሚችለው ወደ እግዚአብሔር ጆሮ ደርሷልና አለኝ። ከዚህ በኋላም የሚያገለግሏት ሦስት ደናግል ወደ እርሷ መጡ። ካንቺ ከተወለደው ከጌታ ዘንድ ፍጹም ይቅርታን እናገኝ ዘንድ እኛ ካንቺ ጋር እንመጣለንና አትዘኚ። ስላንቺ ዘመዶቻችንን ያለንንም ሁሉ ትተን ካንቺ ጋር እንሞትም እንድንም ዘንድ መጥተናልና አሏት። በመዓልትም በሌሊትም ያገለግሏት ነበር። እነርሱም የሕያው የእግዚአብሔር ልጅን ያለ ወንድ ግንኙነት እንዴት ከእርሷ እንደተወለደ ትነግራቸው ዘንድ ጠየቋት። ማርያም እነዚህን ደናግል ተወዳቸው፣ በእርሷ ዘንድ ሊማሩ የሚፈልጉትንም ትነግራቸው ነበር። እነርሱም መልእክቷን ይቀበሉ፣ ፈቃዷንም ይፈጽሙ፣ እግሯንም ያጥቧት፣ ልብሷንም ያጥኑላት ነበር።
በእርሷ ዘንድ ስላዩት ተአምራት እመቤታችን ድንግል ማርያም የተከበረች ናት። ደናግሉ ያዩት የመጀመሪያው ተአምርም የዕጣን መዓዛ ሽታ ነው። እመቤታችን ማርያም ባለችበት ቤት እንደ ባሕር ማዕበል ሞላ። ድውያኑ ሕሙማኑም ወደ እርሷ ይመጡ ይባረኩም ነበር፣ ይሰግዱላትና ከደዌያቸውም ይፈወሱ ነበር። በእርሷ ላይ የተደረገውን ታላቅ ምስጋና ተመልክተውም እነዚህ ደናግል ያደንቁ ነበር። ከዚህ በኋላ ብዙ ወንዶችና ሴቶች ወደ እመቤታችን ማርያም መጡ፣ ሰገዱላትም። እመቤታችን ሆይ ፈጽመሽ ይቅር በይን አትተይን አሏት። ቡርክት እመቤታችንም ደስ ብሏት ባረከቻቸው። እግዚአብሔር ልመናችሁንና ጸሎታችሁን በኢየሱስ ክርስቶስ ፊት ይቀበላችሁ አለቻቸው። ዳግመኛም ያገለግሉኝ ዘንድ ከእኔ ጋር የመጡ ደናግልን ይባርካቸው፣ ከእነርሱ በቀር ከእስራኤል ሕዝቦች ሁሉ የተከተለኝ የለምና አለች። ከዚህ በኋላ የእግዚአብሔር መልአክ ቅዱስ ገብርኤል ለእመቤታችን ማርያም ታያት። የአምላክ እናት ሆይ ፍጥረቱ ሁሉ ሐዋርያቱም እጅ ሲነሱሽ ሲያመሰግኑሽ እስከምትመለከቺ ድረስ በርቺ አላት። እነዚህ ደናግልም የእግዚአብሔር መልአክ ሲያነጋግራት በሰሙ ጊዜ ታላቅ ፍርሃትን ፈሩ። ከዚህ በኋላም ቡርክት ማርያም እነዚያን ደናግል ጠራቻቸው። ልብሱንና ዕጣኑን ለእግዚአብሔር እጅ መንሻ አቀርባለሁና አምጡልኝ አለቻቸው። እኒህ ደናግልም የቤተ መቅደሱ አለቆች ልጆች ናቸው። ስማቸውም የመጀመሪያዋ ሐና ነው። ትርጓሜውም የሕዝቦች መሰብሰቢያ ቤተ ክርስቲያን ማለት ነው። ይህችውም ሰማያዊት የሆነች ቤተ መቅደስ ናት። ሁለተኛዋም አብሳ ትባላለች። ትርጓሜውም በአብ ቀኝ የሚቀመጥ የእግዚአብሔር ልጅ ክርስቶስ መድኃኒት ማለት ነው። የሦስተኛዋ ስሟም ጸጋ ነው። ትርጓሜውም በቀዳማዊ አምላክ በክርስቶስ ለሚያምኑ ሁሉ ሕይወትን የሚሰጥ መንፈስ ቅዱስ ማለት ነው። በአምስተኛው ቀንም ማርያም መጣች። እነዚያ ደናግልም ማዕጠንትን አመጡላት። በሰማይ ባለ በጌታዬ በኢየሱስ ክርስቶስ ዘንድ እጸልይ ዘንድ እወዳለሁ አለች። ዕጣኑንም በማዕጠንቱ አደረገችው። በሰማይ የምትኖር ጌታዬ አምላኬ ኢየሱስ ክርስቶስ ሆይ ጸሎቴን ልመናዬን ስማኝ፣ ታናሽ ዮሐንስንም ላክልኝ፣ አይቼው እደሰት ዘንድ እወዳለሁና። ዳግመኛም ወንድሞቼ ሐዋርያትን ሁሉ ላክልኝ፣ በሰጠኸኝ ጸጋም አምናለሁ፣ እንደምትሰማኝ በአንተም ዘንድ የፈለግኩትንም ሁሉ እንደምትሰጠኝ አምናለሁ እያለች ጸለየች። ጸልያ ስትጨርስም መንፈስ ቅዱስ ዮሐንስን በኤፌሶን ተነጋገረው። እነሆ የመምህርህ እናት ታይህ ዘንድ ትወዳለች። ጠዋት ተነስና ወደ ቤተልሔም ሂድ፣ እኔም ወደ ወንድሞቼ ሐዋርያት እሄዳለሁ፣ ሁሉንም ከየሀገሩ ሁሉ ሰበስባቸዋለሁ፣ ያረፉትንም ከመቃብራቸው አስነሳቸዋለሁ። ቅድስት ቡርክት የሆነች ማርያምን እጅ ይነሷት ዘንድም ሁሉንም በአንድነት አወጣቸዋለሁ አለው። መንፈስ ቅዱስም ለዮሐንስ ይህንን ከነገረው በኋላ ከእርሱ ተሰወረ። በነጋውም ዮሐንስ ተነስቶ ደቀ መዛሙርቱ በቤተ መቅደስ እግዚአብሔርን ማገልገል እንዳያስታጉሉ አዘዛቸው። በየጊዜው በየሰዓቱ ጸሎት ያደርጉ ዘንድ አዘዛቸው። ዳግመኛም መንፈስ ቅዱስ ስለ እመቤታችን የነገረውን ነገራቸው። ከዚህ በኋላ ጸልዮና ሰግዶ ከኤፌሶን ወጣ። የእግዚአብሔር ልጅ ጌታዬ አምላኬ ኢየሱስ ክርስቶስ ሆይ ስትሞት እናትህን አያት ዘንድ በምትሄድበት በዚች መንገድ ረድኤትን ኃይልን ስጠኝ አለ። ሲጸልይም መንፈስ ቅዱስ በድንገት መጣ፣ በምታበራ ደመናም ነጠቀው፣ ከእመቤታችን ማርያም ቤትም አደረሰው። እርሱ ግን በደረቅ መንገድ ወደ ቤተልሔም የሚሄድ መስሎት ነበር። የድንግል ማርያምን የቤቷን በርም ከፈተው፣ ወደ እርሷም ገባ። በአልጋ ላይ ተኝታ አገኛት። ወደ እርሷ ቀርቦም ከእግሯ በታች ሰገደ። አምላክን የወለድሽ ሆይ ከሴቶች ተለይተሽ አንቺ ቡርክት ነሽ። እንግዲህስ አትዘኚ፣ በፍጹም ደስታ በታላቅ ምስጋና እነሆ ከዚህ ዓለም ትለያለሽና አላት። ከዚህ በኋላ እነዚያ ደናግል ወደ ዮሐንስ መጡ፣ ከእርሱም ተባረኩ። እመቤታችን ማርያምም ዮሐንስን በማዕጠንቱ ዕጣን ጨምርበት አለችው። እንዳዘዘችውም አደረገ። ጌታዬ ኢየሱስ ክርስቶስ ሆይ የሚያምኑብህ ሁሉ ያፍሩ ይጎሳቆሉ ዘንድ አትተዋቸው፣ በሚወዱህም ስምህ ይመስገን። አንተ የእግዚአብሔር ልጅ ክርስቶስ እንደሆንክ የሚያምኑ ዘንድ ከዚህ ዓለም ሳትለይ ለእናትህ ፍጹም ተአምርን አድርግ እያሉ ጸለዩ። ሰማይና ምድርም ቅድስት ማርያም እናትህ እንደሆነች አንተም የሕያው የእግዚአብሔር ልጅ እንደሆንክ መሰከሩ። የሚያምንብህም ለዘላለም ሕያው ነው፣ ለዘላለሙ አሜን። ቅዱስ ዮሐንስ ጸሎቱን ከፈጸመ በኋላም ቅድስት ማርያም መምህርህ ከዚህ ዓለም መለየቱን ከፈለግሽ ከሰራዊተ መላእክት ጋር እነሆ እመጣለሁ ብሎኛል አለችው። ዮሐንስም መልሶ እነሆ እንደ ነገረሽ ይመጣል ታየዋለሽም አላት። ቡርክት ማርያምም እንዲህ በማለት መለሰችለት፣ እነሆ አይሁድ በመቱ ጊዜ ሥጋዬን በእሳት ያቃጥሉ ዘንድ ተማክረዋል አለችው። ዮሐንስም እግዚአብሔር ካንቺ ጋር ነውና አትፍሪ፣ በአንቺ ላይ ሥልጣን የተሰጠው የለምና አላት። ቡርክት ማርያምም ከሞትኩ የምትቀብሩኝ የት ነው አለችው። ዮሐንስም ክርስቶስ ካዘዘን ቦታ ነው አላት። ያን ጊዜም አለቀሰች፣ እንባዋንም አፈሰሰች። ዮሐንስም ስታለቅስ በተመለከታት ጊዜ ፈጽሞ አዘነ፣ ከደናግሉ ጋርም አለቀሰ። ወደ እርሷም ቀርቦ እንዲህ አላት፣ አንቺስ የጌታ እናት በመሆንሽ ከዚህ ዓለም በመለየትሽ አትፍሪ። ጻድቃን ቸሮች ከዚህ ዓለም ሲለዩ እንዴት ይሆናሉ? መንፈስ ቅዱስ በኤፌሶን ሳለሁ ይሰግዱላት ዘንድ ሐዋርያት እስከሚመጡ ድረስ ተነስተህ ወደ ማርያም ሂድ ብሎኛልና አትፍሪ አላት። ድንግል ማርያምም ዕጣን ጨምርና ጸልይ አለችው። እርሱም እንዳዘዘችው አደረገ። ጌታዬ ኢየሱስ ክርስቶስ ሆይ ጸሎቴን ስማ፣ የእናትህን ልመናዋንም ተቀበል። በተቀደሰው አንደበትህ እንደተናገርከው ወደ እርሷ ስትመጣ በሕይወት እያለች ታይ ዘንድ አድላት። ባንተ ፈቃድ በአባትህ በሰማይ በሚኖር በመንፈስ ቅዱስም ፈቃድ ከሰማይ ወርደህ በእርሷ ላይም እንዳደርክ ዛሬም ስምህ ይመሰገን ዘንድ ሰራዊቶችህ ከሆኑ ከመላእክት ጋር ጎብኛት አለ።
ድንግል በክልኤ ማርያም ወለተ ማቲ።
ዮሐንስ ይህን ሲጸልይም አሜን የሚል ቃል ከሰማይ መጣ። ዮሐንስም ስለ ሰማው ቃል ሲደነቅ ወደ እርሱ ወጣ። ይህ የሰማው ቃል ቅድስት ማርያምን እጅ ይነሷት ዘንድ ሐዋርያትን ለመሰብሰብ የመጣ ነው አለ። ከዚህ በኋላ መንፈስ ቅዱስ ወደ ሐዋርያት ሄደ። የድንግል ማርያምን በረከት ታገኙ ዘንድ ወደ ቤተልሔም ሂዱ አላቸው። ስምዖን ጴጥሮስም መሥዋዕት ያቀርብ ዘንድ ወደ ቤተ መቅደስ ለመሄድ ይፈልግ ነበር። መንፈስ ቅዱስ ወደ እርሱ መጥቶ ቁርባንህን ስትፈጽም ወደ ቤተልሔም ሂድ፣ ድንግል ማርያም ከዚህ ዓለም የምትለይበት ጊዜ ደርሷልና አለው። ከሮም ሀገር 50 ምዕራፍ ከምትርቅ ስሟ ጢራዮስ ከምትባል ሀገር ላለ ለጳውሎስም ንገረው። አይሁድንም ከእርሱ ጋር ሲከራከሩ ሲሰድቡትም አገኛቸው። እኛስ ነገርህን ትምህርትህን አንሰማህም፣ ስለ ክርስቶስ የምትሰብክ አንተ ከጠርሴስ ሰዎች ወገን ነህና፣ እነሆም አንተ ድሃ ሰው እንደሆንክ እናውቃለን ይሉት ነበር። እንዲህ ሲከራከሩም መንፈስ ቅዱስ ጳውሎስን የመምህርህ እናት ከዚህ ዓለም የምትለይበት ጊዜ ደርሷልና ተነስተህ ወደ እርሷ ሂድ አለው። ዳግመኛም መንፈስ ቅዱስ ለማቴዎስ ነገረው። የጌታህ እናቱ የድንግል ማርያም የመሞቻዋ ጊዜ ደርሷል፣ ፈጥነህ ወደ እርሷ ሂድ አለው። ለያዕቆብም በቤተ መቅደስ ሳለ እንዲሁ ነገረው። ካረፉት የስምዖን ጴጥሮስ ወንድም ወደ ሆነው ወደ እንድርያስ፣ ወደ ሉቃስ፣ ወደ ቀነናዊው ስምዖን መጣ። በመቃብራቸው ሳሉም የሙታን መነሳት ዘመን የዓለምም ፍጻሜ አይምሰላችሁ፣ ነገር ግን ዛሬ ከመቃብራችሁ ተነሱ፣ የማርያምን በረከት ታገኙ ዘንድም ወደ ቤተልሔም ሂዱ በማለት መንፈስ ቅዱስ ይህን ነገራቸው። እነርሱም ወደ ቤተልሔም ፈጥኖ መድረስ እንዴት ይቻለናል ብለው አሰቡ። ከዚህ በኋላ መንፈስ ቅዱስ ወደ እነርሱ መጣ፣ በደመናም ነጠቃቸው። ነፋሳቱም ከሁል ጊዜው ይልቅ በደመናው ላይ ነፈሱ። ከመብረቆች ብዛት የተነሳ ከማለዳ ጀምሮ እስከ ቀትር ድረስ ሰማይና ምድር ብርሃን ሆኑ። በዚች ሰዓትም ሐዋርያት ቤተልሔም ደረሱ። ከግርማቸው ታላቅነት የተነሳ ጽኑ ፍርሃት ሆነ፣ በሚያበራ ደመና ተጭነው መጥተዋልና። ልብሳቸውም እንደ በረዶ ነጭ ነበር። የምስጋና አክሊልም በራሳቸው ይወርድ ያንጸባርቅም ነበር። ሐዋርያት የተጫኑባቸው የደመና ሰረገሎች ነበሩ። መንፈስ ቅዱስም በሰማይና በምድር መካከል በደመናው ይመራቸው ነበር። የእሴይ ልጅ ዳዊትም ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል በማለት እንዲህ እየዘመረ ከእነርሱ ጋር መጣ። ከዚህ በኋላ ሚካኤልና ገብርኤል መጡ፣ በሐዋርያት ፊትም ቆሙ። በፈቃዱ የመረጣችሁ የታላቁ ንጉሥ ክርስቶስ ተከታዮች ሆይ ሰላም ለእናንተ ይሁን አሏቸው። ዳግመኛም የተቀደሰውን ምስጢር የምትጠብቁ የክርስቶስ አገልጋዮች ሆይ ሰላምታ ይገባችኋል አሏቸው። መንፈስ ቅዱስም ዮሐንስን ወደ ቤተልሔም መጥተዋልና ወንድሞችህን ተቀበላቸው አለው። ያን ጊዜም ዮሐንስ ወጥቶ ተቀበላቸው፣ ሰገደላቸው። ጴጥሮስም የብርሃን እናቱ ቅድስት ቡርክት ማርያም ሞተችን ወይስ አልሞተችም አለው። ያማረ መዓዛ ሽታም በቤተልሔም ሞላ። ከዚህ በኋላ ሐዋርያት መላእክትም በአንድነት ቅድስት ቡርክት ወደ ሆነች ወደ እመቤታችን ቤት ገቡ። ከእግሯ በታችም ሰገዱ። ጸጋን ፍጹም ደስታን የተመላሽ ሆይ ሰላምታ ላንቺ ይገባሻል። ከሴቶች ተለይተሽ የተባረክሽ ሆይ አትደንግጪ፣ ካንቺ የተወለደው ክርስቶስ በታላቅ ምስጋና ከዚህ ዓለም ሊለይሽ ወደ ብርሃን ቤቶችም ሊወስድሽ ነውና።
በእነርሱ ላይ በጻድቃን ሁሉ ላይ ሥልጣን አለሽና አሏት። ያን ጊዜም እመቤታችን ማርያም ተነሳች፣ በአልጋዋ ላይም ተቀመጠች። ደቀ መዛሙርቱንም እነሆ ዛሬ ከሰማይ የጌታዬን መምጣት አመንኩ። እናንተ እኔን እንደምታዩኝ እኔም ሳልሞት አየዋለሁ። እኔ እንደታመምኩኝ የነገራችሁ ማን ነው? ንገሩኝ። ከየት አገርስ ወደ እኔ መጣችሁ? በምን ተጭናችሁ እስከዚህ ፈጥናችሁ እንደደረሳችሁ ንገሩኝ። ስለ እኔ የነገራችሁ እግዚአብሔርን ላመሰግን እወዳለሁ አለቻቸው። ጴጥሮስም መለሰ፣ ዮሐንስና እንድርያስንም እያንዳንዳችሁ ወደዚህ እንዴት እንደመጣችሁ ንገሯት አላቸው። ደቀ መዛሙርቱም መለሱ፣ አስቀድሞ የመጣ ዮሐንስም እንዴት እንደመጣ ንገራት አሉት። ዮሐንስም መለሰ እንዲህም አለ፣ በኤፌሶን ሳለሁ መንፈስ ቅዱስ ወደ እኔ መጣ። ዮሐንስ ሆይ የጌታህ እናት ከዚህ ዓለም የምትለይበት የዕረፍቷ ዕለት ደርሷልና ሂድ፣ ልታይህም ትሻለች አለኝ። ዳግመኛም መንፈስ ቅዱስ በሀገሮች ሁሉ እሄዳለሁ፣ ለሐዋርያት ለሕያዋኑም ለሙታኑም እነግራቸዋለሁ። ወደ ቤተልሔም ወደ እርሷ የሄዱ ዘንድ ይሳለሟትም ዘንድ ስለ ማርያም እነግራቸዋለሁ አለኝ። እነሆም መንፈስ ቅዱስ በደመና በድንገት ነጠቀኝ፣ በዚህ ሰዓትም ከማርያም ዘንድ አደረሰኝ አለ። ጴጥሮስም መለሰ፣ እኔም በሮሜ ሳለሁ የጌታዬ የኢየሱስ ክርስቶስን ሥጋውን ለመቀበል ስሻ መንፈስ ቅዱስ ወደ እኔ መጣ። የጌታህ እናት ማርያም ከዚህ ዓለም የምትለይበት ሰዓት ደርሷል፣ ወደ ቤተልሔም ወደ እርሷ ሂድ አለኝ። ከዚህ በኋላ የሚያበራ ደመና ነጠቀኝ፣ ከዚያም አደረሰኝ። ሁሉንም ሐዋርያትም በደመና ተጭነው ወደ እርሷ ሲሄዱ ተመለከትኳቸው አለ። ጳውሎስም እኔም አይሁድን እየተከራከርኩ ሳለሁ መንፈስ ቅዱስ በድንገት ነጠቀኝ፣ ከእናንተ ዘንድም አደረሰኝ አለ። ማርቆስም በእስክንድሪያ ቆሜ ስጸልይ መንፈስ ቅዱስ ወደ እኔ መጣ። የመምህርህ እናት ከዚህ ዓለም የምትለይበት ጊዜ ደርሷልና ተነስተህ ወደ ቤተልሔም ሂድ አለኝ። ከዚህ በኋላም መንፈስ ቅዱስ ነጠቀኝ፣ ከዚህም አደረሰኝ አለ። ያዕቆብም መለሰ፣ እኔ በጎልጎታ መቃብሩን ሳጥን መንፈስ ቅዱስ አነጋገረኝ። እነሆ ቡርክት ቅድስት የሆነች ማርያም ከዚህ ዓለም የምትለይበት ሰዓት ደርሷል አለኝ። ከዚህ በኋላ መንፈስ ቅዱስ ነጠቀኝ፣ ከዚህም አደረሰኝ። ማቴዎስም እግዚአብሔርን እያመሰገንኩ በመርከብ ሳለሁ ከሌላው ቀን ይልቅ ማዕበል ከበበኝ፣ አለቀስኩ፣ ጸለይኩም። ስጸልይም መንፈስ ቅዱስ በሚያበራ ደመና ነጠቀኝ፣ ከእናንተ ዘንድም አደረሰኝ አለ። ፊልጶስም ሙቼ ሳለሁ ፊልጶስ ፊልጶስ ተነስ ከመቃብርህም ውጣ የሚል ድምፅ ሰማሁ። ያን ጊዜም ተነሳሁ፣ መንፈስ ቅዱስም ነጥቆ ከእናንተ ዘንድ አደረሰኝ አለ። ስምዖን ቀነናዊም ከሞትኩ በኋላ ከመቃብር ተነሳሁ፣ ሰፊ የሆነች የእጅ መጽሐፍ ተመለከትኩ፣ ከሙታን መካከልም መጥቶ አስነሳኝ። መንፈስ ቅዱስም በምታበራ ደመና ነጠቀኝ፣ ከእናንተ ዘንድም አደረሰኝ አለ። ሉቃስም በመቃብር ሳለሁ መላእክት የሚመቱት የከበሮ ድምፅ ሰማሁ፣ ብርሃንም ወደ እኔ መጣ፣ ወደ መቃብሩም ገባ። እኔም የሙታን ትንሣኤ መስሎኝ ነበር። እነሆም መንፈስ ቅዱስ ወደ እኔ መጣ፣ ነጥቆም ከእናንተ ዘንድ አደረሰኝ አለ። እንድርያስም መለሰ እንዲህም አለ፣ እኔ ከሙታን ተነሣሁ። እንድርያስ እንድርያስ ተነስተህ ከደቀ መዛሙርቱ ጋር ወደ ቤተልሔም ሂድ የሚል የእግዚአብሔርን ልጅ ቃል ሰምቻለሁና። እነሆም እኔና የመላእክት ሰራዊት ነገድ ሁሉ ወደ እናንተ እንመጣለን። በክብር በምስጋና ቡርክት ቅድስት የሆነች የድንግል ማርያም የመመስገኛዋ የዕረፍቷ ዕለት ደርሷልና ከዚህ ዓለምም ትለያለችና እኔም አብ ወዳዘጋጀላት ቤት አደርሳታለሁ። በሕያዋንና በሙታን ዘንድ ለመፍረድ እስከምመጣም በዚያ ትቀመጣለች አለኝ አለ። በርተሎሜዎስ እኔ በኢየሱስ ክርስቶስ ስም ሳስተምር በጸጋው ብዛት ስተማመን መንፈስ ቅዱስ ነጠቀኝ፣ ከእናንተ ዘንድም አደረሰኝ አለ። ሐዋርያትም በእመቤታችን በቅድስት ማርያም ፊት እንዲህ ተባባሉ። እመቤታችን ቅድስት ማርያምም የደቀ መዛሙርቱን ቃል በሰማች ጊዜ የሰማይና የምድር አምላክን አመሰገነች። ጌታዬ አምላኬ ሆይ ላንተ ሰግዳለሁ፣ አምናለሁ፣ አመሰግንሃለሁ፣ ከፍ ከፍም አደርግሃለሁ። ለአሕዛብ መዘባበቻ ያላደረግከኝ አንተን አመሰግንሃለሁ። እንግዲህስ በእሳት ሥጋዬን ያቃጥሏት ዘንድ ያሰቡ ከሃዲያን አይሁድን አሳፍራቸዋለሁ። ዛሬም ስምህን አመሰግናለሁ፣ ለሥልጣንህም ገናናነት ይገባል ለዘላለሙ አሜን። ደቀ መዛሙርትህን ወደ እኔ በላክ ባንተ ፊትም ዘወትር ምስጋና አቀርባለሁ አለች።
ስነ ስብሐቲሁ አብርሃ እንበሌኪ ድንግል።
እመቤታችን ማርያምም ጸሎቷን ከፈጸመች በኋላ ደቀ መዛሙርቱን በማዕጠንቱ ዕጣን ጨምሩ አለቻቸው። እነርሱም እንዳዘዘቻቸው አደረጉ። ጸለዩ፣ ወደ መሬትም ሰገዱ።
ከሰማይም እነሆ የነጎድጓድ ድምፅ ተሰማ። እንደሚፈጥን የመንኮራኩር ድምፅ ያማረ ሽታም እነሆ ከሰማይ መጣ። ከዚህ በኋላ የሰማይ ሰራዊት መላእክት ወረዱ። ቅድስት ቡርክት የሆነች ማርያም ያለችበትን ቤትም ከበቧት። ሰማያውያንና ምድራውያንም የሚሰግዱልህ አምላካችን እግዚአብሔር ሆይ ቅዱስ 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 እያሉ በክንፋቸው ጋረዷት። ከዚህ በኋላም በቤተልሔም ታላቅ ፍርሃት ሆነ። በዚያም ብዙ ድንቅ ድንቅ ታምራት ተደረገ። የጌታ ሰራዊት ኃይሎችም ቡርክት ማርያም ባለችበት ቤት መውጣት መውረድን አያስታጉሉም ነበር። በኪሩቤል ሰረገላ የሚቀመጥ የሰው ልጅ ድምፅም ሂዱ ወደ ማርያም ቤትም ግቡ ሲል ይሰማ ነበር። ከዚህ በኋላ የቤተልሔም ጠባቂዎች ወደ ቤተ መቅደስ ሄዱ። በእመቤታችን ማርያም የተደረጉትንና ያዩአቸውን ተአምራቶችና መንክራቶች ሁሉ ለካህናት ለሊቃውንት ነገሯቸው። ከዚህ በኋላ ጠባቂዎች የቤተልሔም ሰዎች በገቡ ጊዜ ቅድስት በሆነች በማርያም ዘንድ የሚደረገውን ያዩትን ተአምር ለሕዝቦች ለጠባቂዎች ነገሯቸው። እነርሱም በእርሷ ላይ የሚደረገውን የሚረዳ ሌሎች ሰዎችን እስከሚልኩ ድረስ አላመኗቸውም። እነርሱም ደርሰው የሰማይ በሮች ተከፍተው የሰማይ መላእክትም ወደ እመቤታችን ማርያም ሲወርዱ ተመለከቱ። ዳግመኛም መብረቆችና ነጎድጓዶች ከቤቷ ወደ ሰማይ ይወጡ ነበር። ደቀ መዛሙርቱንም ቅድስት ማርያምን ሲያገለግሉ ተመለከቱ። ዳግመኛም ደመናዎች ከሰማይ ሲወጡ በቤተልሔምም ጠል፣ ልምላሜ፣ ጤዛ ሲያርከፈክፉ ተመለከቱ። ዳግመኛም ከዋክብት ከሰማይ ሲወጡ በቅድስት ማርያም ፊትም ሲሰግዱ ተመለከቱ። ለዓለም ሁሉ የምታበራ ፀሐይ ከሰማይ ስትወርድ በፊቷም ስትሰግድ ተመለከቱ። ዳግመኛም ቅድስት የሆነች እመቤታችንን በአልጋ ተኝታ ተመለከቱ። ቅዱስ ገብርኤል በራሷ ቅዱስ ሚካኤልም በእግሯ ቆመው ነበር። እመቤታችንን የሚያስደስቱበትም በእጃቸው ነበረች። ከዚህ በኋላ ሐዋርያቱን በፍርሃትና በድንጋጤ ሆነው ተመለከቱ። ጴጥሮስና ዮሐንስም እጆቻቸውን ወደ ሰማይ ዘረጉ፣ በልብሳቸውም የእመቤታችንን እንባ ይጠርጉ ነበር። ዳግመኛ የዕጣኑ ጢስ እንደ ባሕር ሞገድ ከዚህ ቤት መሠረቶች ሲወጣ ተመለከቱ። ቁጥር የሌላቸው ብዙ የሆኑ የመላእክት ሰራዊትም በድንግል ማርያም ማኅፀን ላደረ ለእግዚአብሔር ምስጋና ይገባል እያሉ በፍርሃትና በመንቀጥቀጥ ቆመው ነበር። እነርሱም ክንፋቸውን ዘርግተው ቅድስት ቡርክት ለሆነች አምላክን ለወለደች ለእመቤታችን ማርያም ይሰግዱ ነበር። በታላቅ ቃልም ከሴቶች ተለይተሽ የተባረክሽ ሆይ ሰላምታ ይገባሻል፣ ካንቺ የተወለደው ጌታችን መድኃኒታችን ኢየሱስ ክርስቶስም የተባረከ ነው እያሉ ይጮኹ ነበር። የሰማይ ሰራዊት ያመሰግኑ፣ መንፈሳውያኑም ይደሰቱ ነበረ። ኃይላትም በእመቤታችን ማርያም ፊት ያመሰግኑ ነበረ። ነገር ግን በእርሷ ላይ ከወጣው ብርሃን የተነሳ ወደ እርሷ መቅረብ አልቻሉም። ዳግመኛም ዲዳዎች፣ መስማት የተሳናቸው፣ ማየት የተሳናቸው፣ የተጨነቁት፣ በችግር ያሉት ሁሉ ቅድስት ቡርክት ወደ ሆነች ወደ ማርያም ቤት ይመጡ ነበር። ቅድስት ቡርክት የሆንሽ ማርያም ሆይ ይቅር በይን፣ በጸሎትሽም አማልጅን እያሉ ጮኹ ነበር። ያን ጊዜ ከበሽታቸው ይፈወሱ ነበረ። ሌሎችም በሽተኞች እየመጡ ከበሽታቸው ይፈወሱ ነበር። እመቤታችን ድንግል ማርያም እንደነዚህ ያሉ ቁጥር የሌላቸው ብዙ ተአምራትን መንክራትን አደረገች። ከእርሷ የተወለደው ከሰማይ ወርዶ ከእርሷ ተወልዷል። ለእርሱ ክብርም ቤተ መቅደሱ አድርጓታልና። ስለዚህም የቤተ መቅደሱ ሰዎች ለእመቤታችን ቅድስት ድንግል ማርያም ምስጋናን ይሰጣሉ። በነጋ ጊዜም ድንግል ማርያምን ከቤተ መቅደስ አስወጧት። ከዚህ በኋላ ብዙ አይሁድ ተሰበሰቡ። ታውፋንያም አንተ ኃይለኛ ጠንካራም እንደሆንክ እኛ እናውቃለን፣ የማርያምን አልጋ ይዘህ ከመሬት ጣላት። ደቀ መዛሙርቱም የቤተ መቅደሱም ካህናት ያሸነፉ እንዳይመስላቸው በእሳት እናቃጥላት አሉ። ታውፋንያም ተነሳ፣ እመቤታችን ማርያም ያረፈችበትን አልጋ ይሰብር ዘንድ እጁን ዘረጋ። በዚያች ሰዓትም የእግዚአብሔር መልአክ ወርዶ በእሳት ሰይፍ መታው። ሁለት እጆቹንም ከትከሻው ቆረጣቸው፣ ከአልጋውም ተንጠለጠሉ። ከዚህ በኋላ አለቀሰ፣ ወደ ሐዋርያትም ጮኸ፣ ይቅር በሉኝ የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ አንተም እንደ ይቅርታ ብዛት ይቅር በለኝ አለ። ሐዋርያትም አልጋዋን ትሰብርባት ዘንድ የወደድክ ማርያምን ለምናት አሉት። ያን ጊዜ ታውፋንያ እናቴ ማርያም ሆይ ይቅር በይኝ አለ። እመቤታችን ማርያምም ተቆርጠው በአልጋው ላይ የተንጠለጠሉ እጆቹ ይመለሱለት አለችው። ጴጥሮስም የተቆረጡ እነዚያን እጆቹን ወስዶ በጌታችን በኢየሱስ ክርስቶስ ስም ቅድስት በሆነች በማርያምም ስም እንደነበራችሁት ሁኑ አላቸው። ያን ጊዜ ዳነ። ከዚህ በኋላ ጴጥሮስ በትር ይዞ ለታውፋንያ ሰጠው። ከዛሬ ጀምሮ በአይሁድ ሁሉ ፊት የእግዚአብሔርን ልጅ ኃይል ሥልጣን ተናገር፣ ግለጥ። እመቤታችን ማርያምም በአንተ ላይ ያደረገችውን ንገራቸው። እነርሱም እመቤታችን ማርያምን ይሰድቧታልና በሕይወቷ አሸንፋለች፣ ዛሬ ግን እኛ ሥጋዋን እናቃጥላለን ብለዋልና አለው።
ሰላም ለፍልሰተ ሥጋኪ።
ጥር 21 ቀን በሞተች ጊዜ በምድር የተቀበረች አይደለችም። መልአኩ ከተሸከማት ከአልጋዋ ጋር እንዲሁም ከጌታ ወዳጅ ከዮሐንስ ጋር ነጠቃት፣ ገነትም አደረሳት። በገነት ዛፍ ስርም ተቀመጠች። ዮሐንስም በደመና ተጭኖ ወደ ወንድሞቹ ኢየሩሳሌም ደረሰ። በታላቅ ልቅሶ፣ በጾም፣ በጸሎት፣ በትሕርምትም ይኖሩ ነበረ። ከሞተች ዕለት ጀምሮ እስከዚችም ዕለትም 206 ቀን እንዲህ ኖሩ። በዕለተ ሰንበት ግን አይጾሙም ነበረ። ነገር ግን በልባቸው ሐዘን ጸንቶ ነበርና እንደ ጾም ተቆጠረ። ከጾሙ በኋላ በዚህችን ዕለት ጌታችን ኢየሱስ ክርስቶስ በብሩህ ደመና ተቀምጦ መጣ። የሰማይ ኃይላት ሁሉ ያመሰግኑት ነበር። ከእርሱ ጋርም የጻድቃን፣ የነቢያት፣ የሰማዕታት ማኅበር በቀኙ ነበሩ። የማርያም አስከሬኗም ተቀምጦ ነበረ። ነፍሷም በእግዚአብሔር እቅፍ ነበረች። ደቀ መዛሙርቱ ከተሰበሰቡበትም ደረሰ። ቶማስ ግን ከእነርሱ ጋር አልነበረም። ደቀ መዛሙርቴ ሆይ ሰላም ለእናንተ ይሁን፣ አትፍሩ፣ ቂመኛ አይደለሁምና የእናቴን ሥጋ ወስዳችሁ ገንዙት፣ እንደ ሁሉም ሰው በመቃብር ቅበሩት። እኔ ሥጋዋንም ነፍሷንም ወደ ገነት አሳርገዋለሁ፣ በረከቴም በእናንተ ላይ ይሁን አላቸው። ሐዋርያትም ይህን በሰሙ ጊዜ ለገናንነቱ ምስጋናን አቀረቡ። ወስደውም በምስጋና በማሕሌት ገነዟት። በተገነዘችበት ቦታም ታላቅ ግርማ ሆነ። በአስከሬኗ ፊት ፍጥረት ሁሉ ያመሰግን ነበረ። ከዚህም የመጀመሪያው የኪሩቤል ነገድ፣ ሁለተኛው የሱራፌል ነገድ፣ ሦስተኛው የአጋዕዝት ነገድ፣ አራተኛው የመኳንንት ነገድ፣ አምስተኛው የኃይላት ነገድ፣ ስድስተኛው የሥልጣናት ነገድ፣ ሰባተኛው የረበናት ነገድ፣ ስምንተኛው የሊቃናት ነገድ፣ ዘጠነኛው የአርባብ ነገድ፣ እልፍ አእላፋት መላእክትም ነበሩ። እነርሱም እንደ ዝናብ ነጠብጣብ ብዛታቸው ተቆጥሮ አይደረስበትም። እያንዳንዳቸውም በጓደኛቸው ዘንድ ግርማቸው፣ ክብራቸው እየራሳቸው የተለያየ ነው። የአዳም ልጆችም ሁሉ በየወገናቸው ነበሩ። ነቢያት በየወገናቸው፣ ሐዋርያትም በየወገናቸው፣ ሰማዕታትም በየወገናቸው፣ ጻድቃን ካህናትም በየወገናቸው፣ ሕፃናት ደናግልም በየወገናቸው፣ ቅዱሳት አንስትም በየወገናቸው፣ መንፈሳውያን ሕዝቦችም በየወገናቸው ነበሩ። አቤቱ ሆይ አንተ የመቅደስህም ታቦት ወደ ማረፊያ ተመለስ እያሉ ይዘምሩ ነበር። የአምላክ እናት ሞትን ቀመሰች። የዕጣኑ ጢስም እንደ ጉም በምትዘገንበት በዚህች ዕለት በጌታችን በኢየሱስ ክርስቶስ ፊት ሰማዩን ጋረደው። ከጠዋት እስከ ማታም ምስጋና ተሰማ። ሰርክ በሆነ ጊዜም በእናቱ ሥጋ ላይ ካህን ሆኖ ቀደሰ። የከበረ ሥጋውንና ደሙንም ሰጣቸው። ቅድስት እመቤታችንን በቤተልሔም ፊት ለፊት ቀበሯት። ደቀ መዛሙርቱም ወደ ቤታቸው ተመለሱ። ጌታችንም እናቱን አስነሳት። ነፍሷንም ከሥጋዋ አዋህዶ ከእርሱ ጋር ወደ ሦስተኛው ሰማይ አሳረጋት። የእስራኤል አምላክ ማደሪያ ድንግልንም ወደ ሰማያዊቷ ኢየሩሳሌም አሳረጋት። ፍጥረቱ ሁሉም ጽዮን ወደ ቦታዋ ገባች እያሉ ያመሰግኑ ነበረ።
እምነ ፀሐይ ወወርኅ ስነ ስብሐቲሁ አብርሃ።
ቶማስም በደመና ተጭኖ ከህንደኬ ሲመጣ በደመና ስታርግ አገኛት። ቶማስም ምን ሆንሽ አላት። ሙቼ ወንድሞችህ ገንዘው ቀበሩኝ፣ መምህርህም እነሆ አስነሳኝ፣ እንደምታየኝም ወደ ሀገሩ አሳረገኝ። ከሞትኩ 6 ወር ከ26 ቀን ነው። የተነሳሁት ወደ ሰማይ ያረግኩትም እንደምታየው ዛሬ ነው አለችው። ቶማስም በምትገነዥበት ጊዜ ልጅሽ መጣን አላት። አዎን፣ በእርሱና በመላእክቱ ፊት ተገነዝኩ። ፍጥረቱ ሁሉም ስለ እኔ አመሰገነ። አንድ ልጄም ከሚያቃጥል ከሰረገላው ተነሳ። የክህነት ልብስ ለብሶም ሥጋዬን መንበር አድርጎ ቀድሶ በዕለተ ሐሙስ ያን ጊዜ እንደሰጣቸው በዚህች ዕለትም እንዲህ ስታደርጉ የኔን መታሰቢያ ታደርጋላችሁ እያለ ክቡር ሥጋውንና ደሙን ሰጣቸው። ዛሬም ለእኔ መታሰቢያ በተቀደሱ እጆቹ እንዲህ አደረገ። ጌታዬ ከተሰቀለ 12 ዓመት ከ10 ወር ከ21 ቀን ነው። ከዛሬ ጀምሮ 10 ወር ከ21 ቀን በኋላም ሰኔ 21 ቀን ልጄ ቅዱሳን መላእክቱን አስከትሎ ይመጣል።
እኔም እንደ ሰም ቀልጠው ከሦስት ድንጋዮች ወደምትሠራዋ ወደዚያች ቤተ ክርስቲያን እመጣለሁ። በውስጧም ልጄ ለቁርባኑ ቅዳሴ ይቀድሳል፣ እናንተንም ያቆርባል። እስከ ዘለዓለሙ ድረስም በረከቴ ያድርባችኋል። ሰኔ 21 ቀን በየዓመቱ ወደዚች ቤት ለሚመጣ ሁሉ ለዘላለሙ እገለጥለታለሁ አለችው። ቶማስም ይህንን ነገር ከቡርክት እመቤታችን በሰማ ጊዜ ወዮልኝ፣ ወዮታ አለብኝ፣ ኃጢአቴ ከወንድሞቼ ለይቶኛልና። መጀመሪያ ልጅሽ ከሙታን ተለይቶ በተነሳ ጊዜ ከሁሉ በኋላ ተገለጠልኝ። ከእኔ በፊት የተገለጠላቸውንም አላመንኳቸውም ነበር። በዚህም ሃይማኖተ ጎደሎ ተባልኩ። ዛሬም ከሞትሽ ሰርግ አልታደልኩም። በልጅሽ ብዙ ተገፋው። ነገር ግን ሰውን ኃጢአቱ ይገፋዋል እንጂ እግዚአብሔር ማንንም አይገፋም። እግዚአብሔርን የሚያስደስት መስሎት እግዚአብሔር የሚጠላውን ያደርጋልና። ስለዚህም ምግባሩ ሁሉ ከንቱ ይሆናል። እኔም በተገነዝሽበት ቀን ከተደረገው ከዚህ መንፈሳዊ በረከት ሁሉ የተገለልኩ በዚህ ኃጢአቴ ነው። በልጅሽ የተደረገውን እንደዚህ አይነቱን በረከት እንዲህ አይነቱን ሀብት ከማጣት ሞት በተሻለኝ ነበረ። ኃጢአቴንም ለምን አሰበብኝ? ዓለምንና በውስጡ ያለውን ሁሉ ስለ ስሙ መተዌን ለምን አላሰበም አለ። ይህን ብሎም ከደመና ሊወድቅ ከሐዘኑ ብዛት የተነሳም ራሱን ሊያጠፋ ወደደ። ቅድስት ድንግል ማርያምም እጇን ዘርግታ ያዘችው። ብትወድቅም ልጄ ካልፈቀደ ባልሞትክም ነበረ። ቶማስ ሆይ ተስፋ አትቁረጥ፣ ከሁሉም ነገር ተስፋ መቁረጥ ይከፋልና የንጹሐኑን እንተወውና በኃጥአንም የመዳን ተስፋ የለንም ካሉ እንዲሁ ይከፋባቸዋል። ዳግመኛም ጻድቅ ሰው በጽድቅ ሥራው አይመካ፣ ኃጥእም ስለ ኃጢአቱ የንስሐ ተስፋን አይቁረጥ፣ የእግዚአብሔር ሥራው ድንቅ ነውና። ነፍስ ያለው ሁሉ በትሕትና ሆኖ ሰውነቱን ወደ እግዚአብሔር ቸርነት አደራ ይስጥ። እግዚአብሔር ማዳኑን ያሳየበት መንገድ በዚያ ነውና። አንተ ቶማስ ሆይ ካሰጠመህ ከዚህ የሐዘን ባሕር ልብህ ይፈወስ ዘንድ ነገሬን አድምጥ። የልጄ ጥበብ ከባሕር ጥልቀት ይልቅ የጠለቀ ነውና። መጀመሪያ ከሙታን ተለይቶ በተነሳ ጊዜ ከሁሉም በኋላ ታየህ። ይህም መጀመሪያ እንዳትክደው በኋላ እንደምትዳስሰው አውቆ ነው። መጀመሪያ መካድህ በኋላ ግን ማመንህ ለክርስቲያኖች የሃይማኖታቸው አምድ ምሰሶ ነውና። ከወንድሞች ይልቅ ጸጋህ በዝቷልና ሌሎች አዩት፣ አንተ ግን በአምስቱም ጣቶችህ ዳሰስከው። የቀኝ ጣቶችህም አይሞቱም፣ በምትሞትበት ጊዜ እስከ ዕለተ ምጽአት ሕያው ሆነው ይኖራሉ። እስከ ዛሬም እንዲሁ አሉ። በታላቅ ሀገር በህንደኬ ወደ ተቀደሰው መቃብር የሚመጡትን ይባርካሉና በመቃብሩም የወይን ተክል በቅሎ በየዓመቱም ያፈራላቸዋል። ክርስቲያኖችም በፍጹም ምስጋና በጸሎት መቃብሩን በሚጠብቅ በካህን አምሳል ወደ መቃብሩ ይሰበሰባሉ። አንዱን ፍሬ ወስዶም እግዚአብሔርን በመፍራት ለሕዝቡ ይሰጣቸዋል። ይህን እንደ ቁርባን በማመን በየዓመቱ ይቀበሉ ነበር። የወይኑ ፍሬም ከሕዝቡ አይበልጥም። በዚህ ዕለት የሚቀበለው ሕዝቡም ከወይኑ ፍሬ አይበልጥም ነበር። ከመታሰቢያ ዕለቱ በቀርም አያፈራም አያሸትም ነበር። በቅጠሎቹም በዕብራይስጥ ቋንቋ የሙታንና የሕያዋን ጌታ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ሐዋርያ ቶማስ ሆይ የሚል ጽሑፍ ነበር። እያንዳንዱም ይህን ቅጠል ይዘውት ይስሙት፣ ይዘውም ወደ ቤታቸው ይገቡ ነበረ። እስከ ዛሬ ድረስም ሕጋቸው እንዲህ ነው። ወደ ጥንተ ነገራችን እንመለስና ድንግል ማርያም ቶማስን ልጄ በተነሳ ጊዜ ከወንድሞች ይልቅ ጸጋው ባንተ ላይ በዛ፣ እነርሱ ያዩት ወደ መቃብር መውረዴን ነው፣ አንተ ግን ሳርግ ተመለከትክ። ዛሬም ከእነርሱ ዘንድ በደረስክ ጊዜ ሞተች ይሉሃል፣ አንተ ግን እንደ ልማድህ ትክዳቸዋለህ። መቃብሬን ክፈቱት፣ የሕይወትን እናት በድንም እንመልከት በላቸው። ያን ጊዜም ስለ ካድካቸው በቁጣ መቃብሬን ለመቆፈር ይነሳሉ፣ መቃብሬንም ይከፍቱታል፣ ሥጋዬንም አያገኙትም። ከድንጋጤያቸውም ብዛት የተነሳም የደነዘዘ ይሆናሉ። አንተ ግን አትፍራ፣ የአምላክ እናት በእውነት ሙታለች፣ እናንተም በእጃችሁ ቀብራችኋታል። እኔም በብርሃን ሰረገላ ተጭና በሥጋዋ ወደ ሰማይ ስታርግ አገኘኋት። እሰጣችሁ ዘንድም ይህን መጽሐፍ ሰጠችኝ። መታሰቢያዬን ያደርጉ ዘንድ ዓለምን ሁሉ እዘዙ በላቸው አለችኝ። ይህም ብላም ቅድስት እመቤታችን ወደ ሰማይ አረገች።
ማርያም ወለተ ማቲ።
በዚህች ዕለትም ሐዋርያው ቶማስ ሐዋርያት ወዳሉበት ኢየሩሳሌም ደረሰ። እያለቀሱም የብርሃን እናቱ ማርያም ሞተች አሉት። ቶማስም መቼ ሞተች አላቸው። ጥር 21 ቀን ሞተች፣ ትናንት ነሐሴ 14 በሰርክ ቀበርናት አሉት። ቶማስም በድኗ ይህን ያህል ዘመን ሳይቀበር እንዴት ቆየ አላቸው። ሐዋርያትም ትተዋት እንደሸሹ ሥጋዋም እስከዚህ ዘመን ድረስ በገነት እንደቆየ አልነገሩት። ከአይሁድ ስላደረባቸው ስቃይ በማፈራቸው ቶማስን ሰወሩት። እንቀብራት ዘንድ እስከሚያዘን ድረስ ቆየን አሉት። ቶማስም እውነት እውነት እላችኋለሁ ይህ ነገር ሐሰት ነው። እግዚአብሔር በእናቱ ሥጋ ላይ ለ7 ወር ዝም አይልም።
ይህንም አያደርግምና ሥራውም እውነት አይደለም። በጥር ወር ሞታ ትናንት በሰርክ የተቀበረች ሥጋዋን አይ ዘንድ መቃብሯን አሳዩኝ አላቸው። እንደ አንድ ቃል ተናጋሪ ሆነው ሁሉም ተቆጡ። በእኛ ላይ እስከ መቼ ትታበያለህ? ነገራችንንስ እስከ መቼ ዘወትር ሐሰት ታደርጋለህ? ስንዋሽ መቼ አየህን? ሐሰትን እንዳትናገር እስተው። የሰማነው ነገር እውነት ነው። የሰው በደል እንዳይደገም ታዘዝ። አንተ ግን ዘወትር እውነትን ትጠላታለህ። አልዓዛርን ያስነሳ ከሙታን ተለይቶ በፊትህ በተነሳ ጊዜ አንተ ግን ካልዳሰስኩ አላምንም አልክ። እርሱም ስለ ቸርነቱ ብዛት ወደ እጽዋቱ ገብቶ በፊትህ ቆመ። ትዳሰሰው ዘንድም ፈቀደልህ። ከድፍረት ብዛት የተነሳም ወደ እሳት ጎን ጣቶችን ትጨምር ዘንድ ጨከንክ። ዛሬም በነገደ መላእክት ፊት የሰማይና የምድር ንጉሥን የወለደች የእመቤታችንን በረከቷን ያገኙ ዘንድ ከአባታቸው ከአዳም ጀምሮ በመጡ በጻድቃን ማኅበር ሁሉ ፊት የቀበርናት እናቱን እንዲህ አልክ። ዛሬም በድኗን እናሳይ ዘንድ አሁኑኑ ና። ነገር ግን ከዛሬ ጀምሮ ከእኛ ተለይ፣ ምዕመናን ከመናፍቃን ጋር መቀመጥ አይገባቸውምና። አንዱን ታማሚ በግ ካላስወጡት ሌሎቹም ታማሚ ይሆናሉና። ቶማስ ሆይ አንተም ጠላት ነህ አሉት። ጴጥሮስም ይህን ብሎ ተነሳ። የእመቤታችን ማርያምን መቃብርም መቆፈር ጀመረ። ሐዋርያትም ሁሉ ከቶማስ በቀር ከእርሱ ጋር በፍጥነት ይቆፍሩ ነበረ። እርሱ ግን ከደቀ መዛሙርቱ ጋር ፈገግ ይል ይስቅባቸውም ነበር። 72ቱ አርድእትም በዚያ ነበሩ። በእጃቸው ተአምራት ያመኑ ሌሎች ምዕመናንም ነበሩ። የዚህን ነገር ፍጻሜ የሚመለከት ብፁዕ ነው ይሉ ነበር። መቃብሯ በተከፈተ ጊዜም በውስጡ ሥጋዋ አልተገኘም። ደቀ መዛሙርቱም ከመደንገጣቸው የተነሳ የደነዘዙ ሆኑ። አቤቱ ሆይ ስለ ኃጢአታችን እንዲህ ያደረግከን አሉ። ቶማስም ኃጢአታችሁ ምንድን ነው አላቸው። እነርሱም እንዳትዘብትብን አንነግርህም አሉት። እርሱም ካልነገራችሁኝ የሠራችሁትን ኃጢአት እኔ እነግራችኋለሁ አላቸው። እስኪ ንገረን አሉት። እመቤታችን ማርያም ልትሞት በደረሰች ጊዜ አይሁድ በኢየሱስ ምክንያት ሐዘን፣ ሞት ወረደብን፣ ምን እናደርግ ብለው ተማከሩ። እስከ ዛሬም ድረስ ከመቃብሩ ክርስቲያኖቹ ትቢያውን ተቀብተው ከደዌያቸው ይፈወሳሉና የእግዚአብሔር ልጅ ክርስቶስን የሰቀላችሁ አይሁድ እያሉ ይሰድቡናል፣ ይመቱናልም። ዛሬም በእናቱ መቃብር ከዚህ የሚበልጥ ተአምር ይደረጋል። ተነሱና ከነ አልጋው በእሳት እናቃጥላት፣ ደቀ መዛሙርቱንም ራሳቸውን እንቁረጣቸው አሉ። ስለዚህም ተዋችኋት። ከልጇ ወዳጅ ከዮሐንስ በቀርም ከእናንተ አንዱስ እንኳን አልቀረም። አይሁድ በታላቅ ቁጣ ወደ እናንተ መጡ። በአእምሮም ሰይጣን ካላደረበት ከዮሐንስ ጋር መልአኩ ገብርኤል ነጠቃት። በዕፀ ሕይወት ስርም ነበሩ። ነፍሷንም ገብርኤል አሳረጋት። በእርሷ የተደረገውንም ዮሐንስ ነገራችሁ። አይሁድም ወደ እመቤታችን ቤት መጡ። ባጧትም ጊዜ ራሳቸውን ነቀነቁ። ስለ ኢየሱስ ክርስቶስ ስለ ደቀ መዛሙርቱም ወዮልን። ዛሬም እንደ ልማዳቸው በስውር ሰርቀው እናታችን ከሙታን ተለይታ ተነስታለች ይላሉ። በድኑን ሰርቀው ወስደው ተነስቷል በማለት እንዲህ አድርገዋልና ይሉ ነበር። ግማሾቹ ደግሞ የኢየሱስ ክርስቶስ ሥጋ ከተሰረቀ በትንሣኤው ዕለት ሰውነትን የሚመስጥ ሽታ ያለው በየዓመቱ በመቃብሩ ላይ የማያቃጥል የብርሃን መብራት ለምን ይወርዳል? ለምንስ በስሙ ተአምር ይደረጋል? ይሉ ነበረ። ግማሾቹም ይህ ነገር ሁላችንንም በጣም ያስደንቀናል አሉ። ሞትን የተጎናጸፈ አንዱ ሰውም ክርስቶስ ከተሰቀለ እስከ ዛሬ ድረስ 14 ዓመት ነው። እስካሁን ድረስ መሳደቤን አላቋረጥኩም፣ ለምን አልገደለኝም አለ። ይህን በተናገረ ጊዜ መሬት ተከፈተች፣ ዋጠችውም። ሁሉም በፊታቸው ወደቁ። በእውነትም በዚህ ሀገር የአብርሃም አምላክ ተሰቅሏል አሉ። ወደ እርሱ መጥተውም 700 ያህሉ ተጠመቁ። የቀያፋ ልጅ ከእነርሱ ጋር ተጠመቀ። በኢየሩሳሌምም ታላቅ ፍርሃት ሆነ። ተላላኪውን ያቦንም ምድር ዋጠችው። ጽኑ ሐዘንንም አዘናችሁ፣ እስከ ዛሬም ድረስ ደከማችሁ። ጌታችንም ይቅርታ ልማዱ ነውና አልተዋችሁም። የእናቱን ሥጋ አምጥቶ ከሞተች ከ214 ቀን በኋላ ትቀብሯት ዘንድ ሰጥቷችኋልና። በተገነዘች ጊዜም በሰማያውያንና በምድራውያን ዘንድ ታላቅ ምስጋና ተደረገ። በሥጋዋ ላይም ጌታችን ካህን፣ መጥምቁ ዮሐንስም ንፍቅ፣ የሰማዕታት አለቃ እስጢፋኖስም ዲያቆን ነበር። ሙሴም ዝናሩን ይዞ ነበር። አንተ ጴጥሮስም በማዕጠንት ታጥን ነበር። አዳም በተፈጠረባቸው በተቀደሱ ጣዖቶቹ ከተቀደሰው ምስጢር ከሥጋው ከደሙ ሰጣችሁ፣ በሰርክም ቀበራችኋት። ጌታችንም እናቱን ተሰናብቶ አረገ። እናንተም ወደየቤቶቻችሁ ገባችሁ። ጌታችንም እናቱን በዚያች ሰዓት በቅጽበት ከፍ ከፍ አደረጋት፣ ነፍሷንም ከሥጋዋ አዋሃዳት። ከዚህ ዓለም ፀሐይ ይልቅ በሚያንጸባርቅ በአርያም ደመናም ተጫነች። በህንደኬ ሀገር ጋኔን እያወጣው ሳለው መንፈስ ቅዱስ ይህች ዕለት እንደ ፋሲካ ናት፣ የማርያምን በረከት ትቀበል ዘንድ ተነስ አለኝ። ደመናም አዘዘልኝ። ስመጣም በሰማይና በምድር መካከል በአየር ላይ አገኘኋት። ከእርሷ ጋርም አእላፍ መላእክት ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው እያሉ ያመሰግኑ ነበረ። እኔ ልናገረው ልገልጸው የማይቻለኝ ታላቅ ብርሃን ከቧት ነበር።
ቶማስ ሆይ ታውቀኛለህን? አለችኝ። አንቺን ማየት አልቻልኩም አልኳት። ያን ጊዜም በፊቷ የነበረው ብርሃን ተወገደ። ያን ጊዜም በግልጽ አየኋት። የልዑል እናት ነሽ አልኳት። ብዙ ስግደትንም ሰገድኩላት። ምኑ ነሽ ነው አልኳት። ሁሉንም በየክፍሉ ነገረችኝ። እኔም አለቀስኩ። እሷም ሳለቅስ በተመለከተችኝ ጊዜ አለቀሰች።
በክሌ ማርያም ወለተ ማቲ።
እኔም የሞት ጻዕር እንዴት አመመሽ አልኳት። እርሷም መልአከ ሞት አልነካኝም፣ የጨለማው አበጋዝም አልደረሰብኝም። ነፍሴ ያለ ድካም በደስታ ተለየች፣ በልጇ እቅፍ ተቀመጠች። ይዞም 12 ጊዜ ሳማት። ንጽሕት ነፍስ ሆይ በአዳም ላይ እፍ እንዳልኩሽ እንዲሁ አለሽ። በምንም በምን እንዳልጎሰቆልሽ ይህ ዓለም መልካም ነው። በሰማይም በምድርም በገነትም በመንግሥተ ሰማያት ውስጥም ያለ በረከት ሁሉ ስለ አንቺ ተፈጥሯልና። በኢየሩሳሌም ሰማያዊት ትነግሺ ዘንድ ነይ። መታሰቢያሽን የሚያደርግ በቃሉ የማይዋሽ መጽሐፍሽን የጻፈ ኃጢአቱን እደመስስለታለሁ፣ ለአንቺም ይሆን ዘንድ እሰጠዋለሁ። በስምሽም ቁራሽ የሰጠ በሰማይ ዋጋውን የሰባት ተራሮችን ያህል አደርግለታለሁ። በስምሽ ለተጠማ ጽዋ ውሃ ያጠጣም ቃል ኪዳንን የማልዋሽ እኔ ዋጋውን በሰማይ እንደ ዮርዳኖስ አደርገዋለሁ። በስምሽ የተራቆተውን ያለበሰም ቃሌን የማልዋሽ እኔ የወርቅ ብርሃን ልብስን አለብሰዋለሁ። በስምሽ በዓል የሚያደርገውንም ከ1000 ዓመት ታላቅ በዓል ጋር ጨምረዋለሁ። ሰላምን የሚያደርግ የታሰሩትንም የሚያስፈታ የቂም የበቀልን ማሰሪያ የሚቆርጥ ቃሌን የማልዋሽ እኔ የኃጢአቱን ማሰሪያ እፈታለታለሁ፣ ከእርሱ ጋርም ሰላምን አደርጋለሁ። ኃጢአተኛውን ሁሉ የኃጢአቱን ይቅርታ ያገኝ ዘንድ በመታሰቢያሽ ቀን ቢመጣ ችግር ደርሶበትም ስምሽን በመጥራት ቢማጸን በአማላጅነትሽም ቢያምን ቃሌን የማልዋሽ እኔ በቅጽበት አድነዋለሁ። በስምሽ ቤተ ክርስቲያን ለሚሠራ ሁሉ በማይታበል ቃሌ በሕያዋን ሀገር ማደሪያ እሠራለታለሁ። መጽሐፍሽ በበሽተኞች ዘንድ በተነበበ ጊዜ ስዕልሽ ባለበት ቦታም ሴት ልጁን በስምሽ የሰየመ በረከቴ በዚያ ይሆናል። በስምሽ እንስሳቱን ፍሬያቱን የሚያስገባም ሀብቱን አበዛለታለሁ። ከቤቴም በረከቴ አይለይም። ያንቺን ውዳሴ የሚጸልይም እኔ የአእላፍ መላእክትን ምስጋና አሰማዋለሁ። በመታሰቢያሽ ዕለት በቁርባን ሰዓት ያንቺን ቅዳሴ ከቀደሰ እኔ ለሚገባቸው እሰጣለሁ። ማርያም ሆይ የማልኩልሽ ቃል አይታበልም፣ የእግዚአብሔር ቃል ነውና። በሰማይም በምድርም የሚመስልሽ የለም። 9 ወር ከ5 ቀን በማኅፀንሽ 5 ዓመት በጀርባሽ ተሸክመሽኛልና ዛሬም የምትፈልጊው ለምኚ አላት። አስራት ትሆነኝ ዘንድ አንዲት ተናገር ስጠኝ አለችው። አዜቡ ይሁንሽ አላት። ክርስቲያን ነውን አልኩት። አሁን ክርስቲያን አልሆኑም፣ ብዙዎቹ ለአውሬ ለድንጋይ የሚሰግዱ ናቸው እንጂ። ከዚህ በኋላ ግን ክርስቲያን ይሆናሉ። በስሜ ማመናቸውም እንደ ፀሐይ ያበራል። በስምሽም ታላቅ ቤተ ክርስቲያን ይሠራሉ። ይህ ቦታም አክሱም የሚባለው ነው። እነርሱም በምመጣበት ጊዜ ሃይማኖትን ያስረክቡኛል አለኝ። ይህንን ተናግሮም ገብርኤልን ላከልኝ። ገብርኤልም ወደ ሰማያዊቷ ኢየሩሳሌም አስገባኝ። በዚያም ከአዳም ጀምሮ እስከ ዓለም ፍጻሜ ያሉ የጻድቃንን ስሞች ጽሑፍ አገኘው። የስዕላቸው መልክም የተወለዱትም ከእንግዲህ የሚወለዱትም በዚያ ተስሏል። ለዘላለማዊው ሕይወት አንቺን የፈጠረ እግዚአብሔር ቅዱስ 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 ነው እያሉ ያመሰግኑ ነበረ። ዛሬም ይህን መጽሐፍ ውሰድና ለዓለም ሁሉ ለታመሙት ያነቧት ዘንድ ለወንድሞች ስጣቸው። እውነት እልሃለሁ በሃይማኖት የሚጸልየው ይድናል፣ የሚያስበውም ይናገርለት አለችኝ። የዚህ መጽሐፍ ስም ምንድን ነው አልኳት። የማርያም ጸሎት፣ ጸሎተ ማርያም ነው አለችኝ። ልብስም ሰጠችኝ። ይህ ልብስ የተገነዝኩበት ነው፣ ለወንድሞቼም ስጣቸው፣ ቀዳችሁ ተከፋፈሏት፣ በረከቴ በእናንተ ላይ ይሆን ዘንድ በልጄ በሚያምኑት ሁሉ ላይም ይሆን ዘንድ አለችኝ። ይህን ያህል በረከት ከሰጠሽኝስ የምለምንሽን እሺ በይኝ አልኳት። እሷም እሺ አለችኝ። ጥለውሽ ስለሸሹ ወንድሞቼን እንዳትቀየሚያቸው አልኳት። ሰላሙ በዓለም ሁሉ የመላው የተወለደው ከኔ ነውና እንዴት ሰዎችን እቀየማቸዋለሁ አለችኝ።
አብርሃ ሰላም ለፍልሰተ ሥጋኪ ስቡሃ ዘተሰብሃ እምነ ፀሐይ ወወር ስነ ስብሐቲሁ አብርሃ እንበሌኪ ድንግል ወእንበለ ወልድኪ በኩረ ፍስሐ አልቦ ለሞት ማእሰሪሁ ዘፈታ ወሙታነ ዘሲኦል አንቅሃ።
ምሕረቱ ቸርነቱ የእናቱን በረከት በእኛ ላይ ይሁን ለዘላለሙ አሜን። ወስብሐት ለእግዚአብሔር። ምንጭ ድርሳነ ማርያም፣ ትርጉም በመምህር ተስፋ ሚካኤል ታከለ። ዘኆኅተ ብርሃን ሚዲያን በተለያዩ አማራጮች ይከታተሉ።